የኢትዮጵያና የሱዳን የጦር ንጽጽር። ሱዳንና ኢትዮጵያ ከአክሱምና ሜሮይ ጊዜ አንስቶ ግንኙነት እንደነበራቸው ታሪክ ያወሳል። የሁለቱ ህዝቦች ቅርርብ አንዱ በሌላው ሀገር ተዋዶ ከመኖር ባለፈ ብዙ የሚያጋራቸው ባህሎችም አሉት። በዘመናዊት ኢትዮጵያም ታሪክ በቀድሞ አጠራር የደርቡሽ ጦር የሚባለው በአሁኑ ሱዳን ብዙ ጊዜ የጦርነት ሙከራ ቢያደርግም አብዛኛውን በኢትዮጵያ ድል የተጠናቀቀ ነበር። ንጉሳውያን ስርዓቱን ገርስሶ ወደ ስልጣን የመጣው ደርግ ከሱዳን ጋር መልካም የሚባል ግንኙነት አልነበረውም። የሱዳን መንግስት በወቅቱ ጫካ የነበሩትን የኢህአዴግ ጦር ከመደገፍ ጋር ተያይዞ ከቀዝቃዛው ጦርነት ጋር ተያይዞ የፖለቲካ አስተሳሰብ መለያየትና የሁለቱ ሀገራት የድንበር መሬት ይገባኛል ጥያቄ ጋር ተያይዞ የሁለቱ ሀገራት ግንኙነት ሰላማዊ ነበር ለማለት የሚከብድ ነው። በአልበሽር የሚመራው የሱዳን መንግስት በትጥቅ ትግል ሲደግፍ የነበረው ኢህአዴግ ስልጣኑን መያዝ ተከትሎ የሁለቱ ሀገራት ግንኙነት ወደ መልካም ያመራም ቢመስልም በአዲስ አበባ የተከሰተው የግብጽ ፕሬዝዳንት የግድያ ሙከራ ጋር የሱዳን ስም በምርመራ ተይዞ መውጣቱ የኢትዮጵያ መንግስት በወቅቱ ወደ ሱዳን በረራ እስከ ማቋረጥ የደረሰ ጥብቅ ያለ እርምጃ የበረሃ ወዳጁ ላይ ወስዶ ነበር። ይህ መኮራረፍ ግን ብዙም አልቆየም። ከኢትዮ ኤርትራ ጦርነት ጋር ተያይዞ በእርቅና ሰላም የመጡት ሁለቱ ሀገራት አልበሽር ወደ ኢትዮጵያ ለመጀመሪያ ጊዜ በመምጣት የሁለቱ ሀገራት ወዳጅነት መታደሱን አብስረዋል። የሱዳንና ኢትዮጵያ ፖለቲካ ግንኙነት እንዲህ እንዲህ እያለ አሁን ያለንበት ደረጃ ላይ ደርሷል። በአሁኑ ጊዜ የሱዳን ያልተረጋጋ መንግስት በአባይ ጉዳይ የድንበር ማካለል ተከትሎ በሁለቱ ሀገራት መካከል ያለው ግንኙነት ውጥረት ያየለበት ይመስላል። የሁለቱ ሀገራት ወደ ጦርነት መግባት እድሉ በጣም የጠበበ ቢሆንም የኢትዮጵያና የሱዳን የጦር ኃይል ለማነጻጸር ወደድን። ቆይታውን ከእውነት ቲዩብ ጋር ያድርጉ። የጠቃሚና ያልተሰሙ መረጃዎች መገኛ እውነት ቲዩብ። ኢትዮጵያ በዓለም የጦር ደረጃ መሰረት ከ138 ሀገራት 60ኛ ደረጃ ላይ ስትቀመጥ ሱዳን ደግሞ ከ138 ሀገራት 76ኛ ደረጃ ላይ ትሰየማለች። የሰው ኃይል። ኢትዮጵያ አጠቃላይ የህዝብ ብዛት ከ110 ሚሊዮን ህዝብ በላይ ሲሆን ከዚህም ውስጥ ደግሞ ለአገልግሎት ብቁ የሆነው 41 ሚሊዮን ነው። ኢትዮጵያ ለውትድርና ብቁ የሆነ 25 ሚሊዮን ህዝብ በላይ ሲኖራት በየዓመቱ ደግሞ 2 ሚሊዮን የሚጠጋ ህዝብ ለውትድርና ብቁ የሚሆንበት ዕድሜ ላይ ይደርሳል። ኢትዮጵያ 162,000 ቅጥር ወታደር ሲኖራት ተጠባባቂ ወታደር ግን ምንም የላትም። የሱዳን አጠቃላይ የህዝብ ብዛት 43 ሚሊዮን ህዝብ በላይ ሲሆን ከዚህም ውስጥ ደግሞ ለአገልግሎት ብቁ የሆነ 24 ሚሊዮን በላይ ህዝብ አላት። 15 ሚሊዮን ለውትድርና ብቁ የሆነ ዜጎች አሏት። ሱዳን በየዓመቱ ደግሞ 1 ሚሊዮን በላይ የሚሆን ህዝብ የውትድርና ዕድሜ ላይ ይደርሳል። ሱዳን 104,000 ቅጥር ወታደር ሲኖራት 85,000 ደግሞ ተጠባባቂ ወታደሮች አሏት። ኢኮኖሚ። ኢትዮጵያ ዓመታዊ የመከላከያ በጀቷ 350 ሚሊዮን ዶላር ሲሆን ኢትዮጵያ 26 ቢሊዮን ዶላር የውጭ ብድር አለባት። የዶላር ክምችቷ ደግሞ 3 ቢሊዮን ዶላር ነው። የኢትዮጵያ አጠቃላይ የመግዛት አቅሟ ደግሞ 216 ቢሊዮን ዶላር ነው። የሱዳን ዓመታዊ የመከላከያ በጀት 2.7 ቢሊዮን ዶላር ነው። ሱዳን 56 ቢሊዮን ዶላር የውጭ ዕዳ ሲኖርባት የዶላር ክምችቷ ደግሞ 198 ሚሊዮን ዶላር ነው። የሱዳን አጠቃላይ የመግዛት አቅም 181 ሚሊዮን ዶላር ነው። አየር ኃይል።
ኢትዮጵያ አጠቃላይ ያላት የጦር አውሮፕላን 94 ሲሆን 24ቱ የጦር ጀቶች ሲሆኑ 9 የትራንስፖርት አውሮፕላኖች፣ 20 የስልጠና ጀቶች እና አውሮፕላኖች፣ 33 ሄሊኮፕተሮች እና 8 ልዩ የጦር ሄሊኮፕተሮች አሏት። ሱዳን በአጠቃላይ ያላት የጦር አውሮፕላን 216 ሲሆን 40ዎቹ የጦር ጀቶች፣ 38 ልዩ አጥቂ አውሮፕላኖች፣ 22 ለትራንስፖርት የሚውሉ አውሮፕላኖች፣ 11 የስልጠና አውሮፕላኖች፣ 73 ሄሊኮፕተሮች እና 43 ልዩ የጦር ሄሊኮፕተሮች አሏት። የምድር ጦር። ኢትዮጵያ የምድር ጦር 400 ታንኮች ሲኖሯት 114 የጦር መኪኖች፣ 67 በራስ ተንቀሳቃሽ አርትለሪ፣ 650 ቋሚ አርትለሪ፣ 182 የሮኬት ማመንጠቂያዎች አሏት። የሱዳን የምድር ጦር 690 ታንኮች፣ 400 የጦር መኪኖች፣ 10 በራስ ተንቀሳቃሽ አርትለሪ ሲኖራት ምንም ቋሚ አርትለሪ እና የሮኬት ማመንጠቂያዎች የሏትም። የባህር ኃይል። የኢትዮጵያ የባህር ኃይሏን በድጋሚ ከብዙ ዓመታት በኋላ እያቋቋመች ያለች ሲሆን ዝርዝር መረጃዎች ግን ገና አልወጡም። ሱዳን 12 የባህር መቆጣጠሪያ አነስተኛ መርከቦች ብቻ ነው ያሏት። ሎጂስቲክስ። ኢትዮጵያ በአጠቃላይ 57 ኤርፖርቶች ሲኖሯት 11 የንግድ መርከብ፣ 2 የወደብ ቦታዎች በኪራይ አሏት። ኢትዮጵያ ለስራ ብቁ የሆነ ከ52 ሚሊዮን በላይ ዜጋ ያላት ሲሆን ከ36,000 ኪሎ ሜትር በላይ ደግሞ የመኪና መንገድ ሲኖራት 681 ኪሎ ሜትር የባቡር መንገድ አላት። ሱዳን በአጠቃላይ አራት ኤርፖርቶች ሲኖሯት 18 የንግድ መርከብ ቦታዎች አላት። አንድ የወደብ ቦታ ያላት ሲሆን ከ11 ሚሊዮን በላይ ለስራ ብቁ የሆነ የሰው ኃይል አላት። ወደ 12,000 ኪሎ ሜትር የሚጠጋ የመንገድ ሽፋን ሲኖራት 5900 ኪሎ ሜትር የባቡር መንገድ ሽፋን አላት። የኃይል አቅርቦት። ኢትዮጵያ የነዳጅ አምራች ሀገር ባትሆንም በቀን ከ55,000 በላይ በርሜል ነዳጅ ትጠቀማለች። 420,000 በርሜል ነዳጅ ደግሞ መጠባበቂያ ክምችት አላት። ሱዳን የነዳጅ አምራች ሀገር ስትሆን በቀን ከ100,000 በላይ በርሜል ታመርታለች። የሱዳን የቀን የነዳጅ ፍጆታ ደግሞ ከ96,000 በርሜል በላይ ነው። ሱዳን 5 ቢሊዮን በርሜል መጠባበቂያ የነዳጅ ክምችት አላት። የመሬት አቀማመጥ። የኢትዮጵያ አጠቃላይ የመሬት ስፋት 1 ሚሊዮን ኪሎ ሜትር በላይ ሲሆን የድንበር ስፋቷ ደግሞ ከ5900 ኪሎ ሜትር በላይ ነው። የኢትዮጵያ መሬት 104,000 በላይ የሚሆን በውሃ የተሸፈነ ነው። የሱዳን አጠቃላይ የመሬት ስፋት ከ1.8 ሚሊዮን ኪሎ ሜትር በላይ ሲሆን የድንበር ሽፋኗ ደግሞ 6800 ኪሎ ሜትር በላይ ነው። ከሱዳን መሬት ውስጥ 1723 ኪሎ ሜትር የሚሆነው በውሃ የተሸፈነ ሲሆን 855 ኪሎ ሜትር ደግሞ የባህር በሯ ስፋት ነው። ስለ ኢትዮጵያና ሱዳን የጦር ንጽጽር ይዘንላችሁ የመጣነው መረጃ ይህን ይመስላል። ቆይታውን እስካሁን ከኛ ጋር ካደረጉ ፕሮግራሙ ተመችቶታል ማለት ነው። ታዲያ ለምን ቻናሉን subscribe አድርገው የእውነት ቲዩብ ቤተሰብን አይቀላቀሉም?